ጦርነት፣ በጣም ብዙ ብዙ ነገር ያው ትሰሚያለሽ።
አዎ፣ እሱም በጣም ነው የምሰማው። ግን እኔ እግዚአብሔር ጠብቀኝ፣ ሀገሬን ጠብቀኝ፣ ማታ ማታ ስትጸልይ እግዚአብሔር ሀገሬን ጠብቀኝ፣ የሞቱትን ማራቸው እና አዎ እነዛ እላለሁ።
እዚህ ስትመጪስ?
እዚህ ስመጣ ደግሞ አዝናለሁ። ግን እነዚህ የሚለምኑት አያሉ፣ ቤተክርስቲያን ምናምን ገዳም ስሄድ አያለሁ የሚለምኑ። ከዛ ብር ከሌለኝ እናቴን ጠይቃታለሁ። ሳንቲም ምናምን ስጪኝ እላታለሁ እና ከዛ እሰጣለሁ።
እዛ እያለሽ በሰማሽው ልክ ነው እዛ በቃ እንደዚህ ነው እንደዚህ ነው እንደዚህ ነው በሚባለው አይነት ነው እዚህ መተሽ የምታገኘው ወይስ እንደዛ አይደለም?
አይ፣ እዛ በተረጋጋ ነው፣ ብዙም አይደለም።
አይ፣ ስለ ኢትዮጵያ ሲወራ እዛ
እሱ አዝናለሁ፣ ግን ስልክ አወራለሁና ከማውቃቸው ሰው እነዚህ አንድ ነገር ሲፈጠር ንገሩ።
አሁን አንቺ ቆይ መንግስት ብትሆኝ የኢትዮጵያ መንግስት ምንድን ነው የምታደርጊው?
ውይ፣ እኔ እንዳትመቱ ልጅ እንዳትመቱ እዛ ልጅ ነው ልጅ እረፉ ወይ ቅጣት መስጠት፣ ይሄን አይቻልም፣ ይሄን ለአንድ ሳምንት ወይ ለአንድ ወር አይቻልም፣ መምታት ክልክል ነው።
ምን አይነት ልጅ?
እናንተም ደግሞ ስራ የሌላችሁትን ስራ ይስጣችሁ። ማንም ስራ ሳይኖረው ቁጭ እንዳይል ቤት ያስፈልገዋል። ቤት ከሌለው ደግሞ እኔ እሰጣለሁ።
እሺ፣ ልዩነቱ የኢትዮጵያና የስዊድን ልዩነት ምንድን ነው?
ብዙ ነው። እዛ እርጉዝ ሆነክ ባል ምናምን ውጭ ሀገር ምናምን እዛ ውጭ ከሆነ ምናምን ብር ይሰጡካል። በየወሩ 20,000 ብር ይሰጧል።
ኧረ እባክሽ። እሺ።
ያግዛል መሰለኝ።
እርግጠኛ ነሽ 20,000 ብር ነው?
20,000 ብር አይደለም ግን ይመስለኛል፣ አላውቅም። 20,000 ብር ወይም 10,000 ብር አላውቅም። እሺ በግምት።
ሳታረጋግጪ ለምን ታወሪያለሽ? ግን ይሰጣል።
የሰማሁት አዎ፣ እና ያግዛቸዋል ምናምን።
ግን ይሰጣል። እሺ።
አዎ።
በቃ ይሄ ነው ልዩነት፣ የኢትዮጵያና የስዊድን ልዩነት ይሄ ነው።
አለ። እዛ ደግሞ አይማቱም፣ ክልክል ነው።
አቤት።
ከተመታክ ወደ ፖሊስ ነው። እማዬ አሁን ከመታች
ስንት ጊዜ አሳስረሻታል?
አላስራሳ።
አልመታችሽም ማለት ነው። አታጠፊም?
አጠፋለሁ፣ ግን ቅጣት ነው የሚሰጡ።
ምን አይነት ቅጣት?
እነዚህ ለአንድ ሳምንት ወይ ለአንድ ወር
ምግብ?
አይደለም፣ ምግብ መብላት አለብን። ቾኮሌት ወይ ምናምን አትበይም፣ ወይ ቲቪ ማየት አትችይም፣ ወይ ብቻሽን ክፍል ውስጥ መሆን አለብሽ።
ይሄ ፖሊስ አያስጠራም? አያስቀጣም። ይሄ በቃ ፖሊስ የምትጠሪው እናትሽ ስትመታሽ ነው፣ ስትቆነጥጥሽ።
አዎ፣ ግን እኔ አልጠራም።
እኛ ደግሞ ይኸውልሽ እንዲህ አድርጋ እናቴ እዚህ ውስጥ ደግሞ ፖሊስ እንዳጠሪብኝ እንጂ አሳይሽ ነበር ቦታውን። እዚህ ውስጥ ገብታ እንዲህ ነው። ይሄ ደግሞ መጽሐፍ ቅዱሳዊ ነው። እሺ፣ ልጅህን በሚያጠፋ ሰዓት ሳይጎዳ ቅጣው፣ መንገዱን አሳየው ይላል።
አዎ፣ ግን ቅጣው ቅጣው፣ እዛ ጋር አንድ ነገር አለ። ቅጣው እንዳይጎዳ። ስትመቱት ይጎዳል፣ ያዝናል፣ ይናደዳል።
አይደለም በማይጎዳ መልኩ ማለት እኮ እናትም እኮ ለልጇ እኮ ታስባለች። ግን ቅጣት ግን ግድ ነው። ቁንጥጫ ግድ ነው። እናንተ እኮ አሁን እዛ በቃ እንደዚህ ካለች ፖሊስ ልጠሪ እኮ ነው ማለት ነው። በራሷ ልጅ እና ያው አልተቆነጠጥኩም እያልሽ እኮ ነው። ሶስተኛ ማነው ስምሽ? ኤልዳና ማን?
ኤልዳና ቢኒያም አንተነህ ደነቀ።
ከዛ ሳታልፊ የእናትሽን ይዘሻል?
አይ፣ እስኪ ብቻ ሁለት ነው ይችላል።
እስኪ።
አዳነች ገብሬ አሪሞ።
አዳነች ገብሬ
አሪሞ።
ኤልዳና
ቢኒያም አንተነህ ደነቀው።
ቢኒያም አንተነህ ደነቀ። ኤልዳና እንኳን ደህና መጣሽ።
እንኳን አብሮ አስመጣኝ።
ደግሞ ማነጻጸሪያ ኢትዮጵያ ውስጥ እና ስዊድን የነበርሽበትን አነጻጽረሽ ትነግሪኛለሽ። የመጣሽው በፍልሰታ ነው አይደል? በጾመ ፍልሰታ።
የመጣሁት የት?
እዚህ ኢትዮጵያ።
አይ፣ የመጣሁት በአማርኛ አልችለውም።
የመጣሽበት
በስላሴ ነው አይደለም፣ በስምንት ነው።
እሺ፣ በ Swedish ነው የምትይው በአማርኛ ካልቻልሽ?
በ Swedish ነው።
እስኪ በ Swedish የማትጠብቁት እጅግ ደግሞ ደስ የሚል ቦታ ልወስዳችሁ ነው። እግዚአብሔር ፈቅዶ ሁላችንም ሁላችሁም እዚያች ቦታ ላይ ብትቆሙ ብታዩት የሁሉ ደስታ ነው። ሀገር ኢየሩሳሌም እኛ ኢትዮጵያውያን የአባቶቻችን በረከት ይድረሰንና በቅድስት ሀገር ኢየሩሳሌም ሰባት ገዳማት አሉ። ስለዚህ ኤላ ኮቴት አስጎብኚ ድርጅት እንዲሁም ቋንቋዬነሽ ሚዲያ አንድ ላይ በመሆን ሶስት ጊዜ ጉዞችን አዘጋጅተን ቀጣይ ያሉትንም ጉዞችን እንዲሁ እየተዘጋጀን ነው። ለልደት ከመስቀል ጀምሮ እነዚህን መጻሕፍት እንደደረሱልን ወደዚያ ቦታ ላይ ልንወስድ ነው። ሰባት ገዳማት አሉን። ቤተልሔም ኢየሱስ፣ ጎልጎታ ላይ ቅዱስ ሚካኤልና መድኃኔ ዓለም አባታችን፣ አልዓዛር አቡነ ተክለ ሃይማኖት፣ እዛው ኢየሩሳሌም ደብረገነት ቅድስት ኪዳነ ምሕረት፣ ኢያሪኮ ቅዱስ ገብርኤል እንዲሁም ደግሞ ቅድስት ሥላሴ። ለእነዚህ ለሰባቱም ገዳማት የብራና መጻሕፍት ቋንቋዬነሽና ኤል አኮቴት አንድ ላይ በመሆን እናንተን ለበረከት አሳትፎ እነዚህን ሰባት መጻሕፍት ይዘን ተዘጋጅተናል። የሚያስፈልጉንን መጻሕፍት ታምረ ኢየሱስ፣ ታምረ ማርያም፣ ድርሳነ ሚካኤል፣ ድርሳነ መድኃኔ ዓለም፣ ድርሳነ ገብርኤል፣ ገድለ ተክለ ሃይማኖት፣ ድርሳነ ኪዳነ ምሕረት ይሆናሉ። በዝርዝራቸው ሁላችሁም የምትፈልጉትን በማስመዝገብ ክርስትና ስማችሁ መጨረሻ በሁሉም መጻሕፍት ላይ ተጽፎ ስማችሁ ወደ ቅድስት ሀገር ኢየሩሳሌም እንድትሄዱ ይህን የበረከት ጥሪ እናስተላልፋለን። ለሶስት መጻሕፍት 15 15 ሺህ ብር ነው የምትልኩት። ተአምረ ኢየሱስ፣ ተአምረ ማርያምና ገድለ ተክለ ሃይማኖት ናቸው። ሌሎቹ ድርሳነ ሚካኤል፣ ድርሳነ መድኃኔ ዓለም፣ ድርሳነ ገብርኤል፣ ድርሳነ ኪዳነ ምሕረት እነዚህ 10 10 ሺህ ብር በመላክ ትሳተፋላችሁ። እንግዲህ ከዚህ ሰዓት ጀምሮ ወደ ቅድስት ሀገር ኢየሩሳሌም በእግራችሁ እስክትሄዱ ድረስ በመንፈስ ስማችሁ ተጽፎ እዚያች ቦታ ላይ። በ Swedish ነው የምትይው? በአማርኛ ካልቻልሽ።
በ Swedish ነው።
እስኪ በ Swedish።
Hej, jag heter Eldana Biniam Antenedennegau.
አሁን የምትገኝበትን እና ኢትዮጵያ ውስጥ ምን እያደረግሽ እንደሆነ ንገሪያቸው ለጓደኞች፣ ስዊድን ላሉ ጓደኞች።
Jag heter, nej, jag är 11 år och jag kom till Etiopien den 15 juni. Och ja, jag kom till Sverige. Nej, jag kom till Etiopien och nu jag har gått olika stanser och jag har gått till kyrkor och sådär.
ምን ብዬ እንዳላግዝሽ እንዳልረዳሽ አላውቅም ምን እንዳልሽ።
ያልኩት ቤተክርስቲያን ምናምን ሄጃለሁ።
እሺ ያልሽውን ንገሪኝ።
ቤተክርስቲያን ምናምን ሄጃለሁ። ገዳም ምን እንደሆነ አላውቅም።
ገዳም ጠፍቶሽ ላክ ስትይ የነበረው ገዳም ጠፍቶሽ ነው። በ Swedish ስዊድን ገዳም አለ? የእኛስ ቤተክርስቲያን አለ? ስንት ቤተክርስቲያን አለ እዛ? ስዊድን ከተማ ውስጥ ማን ነው ያለሽበት?
ስቶክሆልም።
ስንት ቤተክርስቲያን አለ? ስንት ቤተክርስቲያን ሄደሻል?
ስቶክሆልም ውስጥ?
ስቶክሆልም ውስጥ።
ስላሴ፣ ማርያም፣ መድኃኒዓለም ነው የሄድኩት እና ገብርኤል።
አንድ፣ ሁለት፣ መድኃኒዓለም።
አዎ ነው አይደለም? ገብርኤል እሺ፣ ተክልዬ።
ሄደሻል። ሁሉም ጋር አስቀድሰሻል። እዚህ ከመጣሽ በኋላስ የት የት ቤተክርስቲያን ሄድሽ?
እዚህ ኦይ ገብርኤል፣ እስጢፋኖስ፣
እሺ፣ እሺ፣
ሚካኤል እና ስላሴ ቦረዳ ያለው እና ሌላ አቡነ ጨጌ።
አቡነ ጨጌ ከአዲስ አበባ ሞተሻል።
አዎ እዛ ነው ቦረዳ። ወላይታ።
ልዩነት ምን አየሽ? ስዊድን ያለችው ቤተክርስቲያን እና እዚህ ቤተክርስቲያን ልዩነት ምን አየሽ ስልሽ ቤተክርስቲያኗ ስርዓቷ ሁሉ ነገሯ አንድ ነች። እዛም በግዕዝ ነው የሚቀደሰው፣ እዚህም በግዕዝ ነው። ግን የሆነ የተለየ ነገር ምን አየሽ?
እዚህ ቤተክርስቲያኑ ትልቅዬ ነው። ቤት አይደለም። እኛ ጋር እነዚህ ቤት ቤት ነው፣ እንደ ቤት ክፍል ክፍሎች። ግን እዚህ እንደዚህ እንደተሰራ በሶስት በአብ በወልድ በመንፈስ ቅዱስ ስለሆነ እነዚህ አንድ ትልቅ አለ መሀል፣ ከዛ ትንንሾች ከፊቶቹ።
ስለዚህ እዚህ ያለው በቃ ትልቅ ነው፣ ህዝቡም ብዙ ነው።
እዚህ ብዙ ነው ሰው። እዛ ግን እዛም ብዙ ነው፣ ግን በጣም በጣም ብዙ አይደለም እንደዚህ። እዚህ እነዚህ አንድ እነዚህ መርገጥ አትችልም ብዙ ስለሆነ።
እዚህ
አዎ መገፋት ነው። እዛም አለ ግን ብዙም አይደለም፣ ሁሌ አይደለም።
እዚህ ደግሞ ግቢ አለ፣ እዛ የለም። በዚህስ በግቢው አልተደነቅሽም?
እዚያ
ቤተክርስቲያኑ ግቢ አጸዱ።
አዎ፣ ደስ ይላል። ጸበል ግን እነሱ እንደ ሻወር ነው የሚወርደው።
የትኞቹ?
ለኛ እዛ እነዚህ ነገር አለች። ከዛ ከሱ ይወርዳል።
እሺ። ስለዚህ እዚሁ አትቀሪም?
ትምህርት
እዚህ አትማሪም? አትወጃትም ማለት ነው ኢትዮጵያ?
እወዳታለሁ።
እሺ።
ግን እዚህ ትገረፋለህ። አዎ ካልመጣክ።
ባለፈውም ይሄ መገረፍን በጣም በጣም አበክረሽ ነው ስትነግሪኝ የነበረው።
ግን
ላለመገረፍ አለማጥፋት ነው።
እዛ እነዚህ ይናገራሉ። ዛሬ መቅረት አለብኝ አሞኛል፣ ወይም አንድ ቦታ መሄድ አለብኝ፣ እነዚህ አስቸኳይ ነገር ነው ትያለሽ ደውለሽ ላስተማሪሽ።
ቤተክርስቲያን ትማራላችሁ አይደል?
የት?
የህፃናት ትምህርት ሰንበት ትምህርት ቤት ይሰጣል።
አዎ።
ምን ምን ተምረሻል?
ታሪኮች። እግዚአብሔር።
አንድ ታሪክ ንገሪኝ እስኪ።
እሱን እኮ ነው እኔ ብቻ የማውቀው ትንሽ ነው የሳምሶንን።
እሺ፣ ትልቅ ታሪክ እኮ ነው።
እነዚህ አዎ፣ ግን ብዙም አላውቀውም። ብቻ ምን ምን ማለት እንደማይችል
ምን ምን አደረገ? ምን ታስታውሽ? ከሳምሶን ምን ታስታውሻለሽ?
እግዚአብሔር ማር አትብላ ብሎታል፣ ግን ማር በላ።
ማር። እሺ።
እና ጸጉሩ ውስጥ ነው ኃይሉ ያለው።
እሺ።
ኃይሉን ደግሞ እሱን የተቆረጠው ወይ ሴቷ ነበረች አላስታውስም። ከዛ በኋላ ደግሞ
ለምን ረሳሽ? በትክክል ነግረውሻል መምህሮቹ። ለምን ረሳሽ?
ግን ረሳሁታ።
ሶምሶን ኃይሉ ያለው ጸጉሩ ላይ ነው። ደሊላ የምትባል ሴት ወዶ አፍቅሮ ሲባል በደንብ አድርጎ ነግሮሻል መምህሩ፣ ሰምቻለሁ።
ሴት ናት እኮ።
እኮ ደሊላ ትባላለች።
አይደለም።
እሺ ማን ናት?
የምታስተምረን።
አይ አይደለም፣ ያሳሳተችው ሶምሶንን ጸጉሩ እንዲቆረጥ ያደረገችው የወደዳት ያፈቀራት ደሊላ ናት የሚል ትምህርት አልተማርሽም?
ደሊላ።
እሺ።
ከዛ ቆረጠች። ከዛ በኋላ እግዚአብሔርም መጠጣት አትችልም አልኮሆል ምናምን፣ ግን ጠጣ። እሱንም ብቻ ነው የማውቀው።
አሁን ይሄን ለኛ ምን ትምህርት ይሰጠናል?
አትጠጡ።
ስዊድን የተወለድሽው ስንት ዓመትሽ ነው አሁን? ባለፈው ነግረሽኛል።
11።
ተመላልሰሻል ኢትዮጵያ? ስንት ጊዜ መጣሽ?
አንድ አመት መጥቻለሁ መሰለኝ።
ስለ አንድ አመትሽ ምን ይሰራልሻል? የምታስታውሽውን ንገሪኝ።
መጥቻለሁ፣ ግማት ጊዜ መጥቻለሁ።
ብዙ ጊዜ
ከልጅነቴ። አዎ።
መላእክት፣ ከመላእክት ስንት ትጠሪልኛለሽ?
አላውቅም እኔ።
ከመላእክት
ግን መጥራት እችላለሁ።
አሁን ለምሳሌ እዚህ ጋር ይታያሉ። ልሽ እዚህ ጋር
ሚካኤል እና ገብርኤል።
በቃ እንዴት እንዲህ አላውቀውም ትችያለሽ?
አይደለም፣ ስንት እንደምጠራ አላውቅም።
ሁለት።
ሁለት። እሺ።
እሺ ሶስት፣ አንድ ጨምሪ።
ኡራኤል፣ ቆይ ኡራኤልና ቆይ ኡራኤልና ሌላ ምን ነበረ? ቆይ ኡራኤል።
ፈልጊ።
ቆይ።
ፈልጊ። ገብርኤል፣ ሚ ሚካኤል ብለሻል።
አዎ ገብርኤል። እሱም ብያለሁ። ቆይ ቆይ።
ኡራኤል ሶስት፣ አራተኛ ሩፋኤል።
ሩፋኤል። ሩፋኤል ሩፋኤል።
እሺ አንድ ጨምሪ።
አንድ፣ አረ ሌላ አላውቅም።
አንድ።
ቆይ።
ፋዱኤል ሲባል አልሰማሽም? እሺ ስለ እመቤታችን ያለሽን ፍቅር እንዴት ነው የምትገልጪው? ነው አትወጃትም?
እንዴት ነው የማልወዳት?
እሺ ፍቅሯን ግለጪልኝ።
እናቴ በጣም ነው የምወድሽ። ከልጅነቴ ጠብቀሽኛል። ከልጅሽ ጋር ሆነሽ ልጅሽን እንደምታሳድጊው እኔንም አሳድጊኝ።
እሰይ። ልጇ ማን ነው?
በጣም ነው የምወድሽ። እግዚአብሔር።
ለምሳሌ አንቺን የወለደችሽ ማን ናት?
እናቴ።
እናትሽ ማን ነው ስሟ?
አዳን።
አዳኑ። እመቤታችን ምንሽ ናት?
እናቴ።
እናትሽ።
ታላቅ።
ልዩነታቸው ምንድን ነው?
የአምላክ ፈቃድ ሆኖ እስክሳለምሽ።
በልዩ ሁኔታና በድምቀት ለምትከበረው እጅግ የምትናፍቀን ግሸን ደብረ ከርቤ እነሆ መስከረም 21 ቀን ዕለተ ቀኗ ደረሰ። 2017 ዓመተ ምህረትን አንጋፋው ኢያቄም ወሐና ረጅም ዘመናትን ከ30 ዓመታት በላይ የጉዞ ልምድ ባለው እንዲሁም ደግሞ የራሱ ማረፊያ፣ የራሱ አዳራሽ፣ ምግብና መጠጥን ጨምሮ 10 ቀናትን ሲቆዩ ምንም የማታስቡበት በጸሎት ከአባቶች ከአገልጋዮች ጋር ቆይታችሁ የምትመለሱበትን ጉዞ አዘጋጅቷል። አንጋፋው ኢያቄም ወሐና ማህበር። በዚህ በምታዩት ስልክ ቁጥሮች በመደወል ከወዲሁ ቦታ እንድትይዙና እንድትመዘገቡ ማሳሰቢያ እንሰጣለን። አንጋፋው ኢያቄም ወሐና የጉዞ ማህበር።
እናቴ።
እናትሽ ማን ነው ስሟ?
አዳኑ።
አዳኑ። እመቤታችን ምንሽ ናት?
እናቴ።
እናትሽ።
ታላቅ።
ልዩነታቸው ምንድን ነው?
እሷ የስጋ ናት፣ እሷ ደግሞ የመንፈስ።
መንፈሳዊ ዘላለማዊት እናት የእመቤታችን መዝሙር አለሽ?
እናት ናት። ልበል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦ አማላጅቱ የልዑል ዙፋን እናቱ፣ ኦ አማላጅቱ የልዑል ዙፋን እናቱ፣ ብፅዕት እልሻለሁ እሰግድልሻለሁ፣ ብፅዕት እልሻለሁ እናቴ በምልጃሽ ስንቱን አልፌያለሁ።
ዝማሬ መላእክት ያሰማልን ይባላል አይደለም? ጎበዝ ነሽ በጣም። ስለዚህ አሁን ላንቺ አንድ መዝሙር መሰራት አለበት ማለት ነው። ግዕዙንም ችለሻል፣ መዝሙሩንም ችለሻል። ይሄ መዝሙር የማን ነው? ማን ነበር የዘመረው?
ሊዲያ።
ሊዲያ። እንደምትወጃት ሰምቻለሁ። ብታገኛት ምን ትያታለሽ?
እንዴት ደስ እንደሚለኝ።
በእውነት አገናኝሻለሁ። መላእክት ከእግዚአብሔር የሚላኩ ወደ ማን ነው የሚላኩት?
ወደ እኛ።
ወደ እኛ። እሺ፣ አሁን ደግሞ ሰማዕታት የሚባሉ ደግሞ የክርስቶስ ምስክሮች ስለ ክርስቶስ ተጋድለው በስሙ ስሙን ሰብከው ስለ ክርስቶስ መስክረው ነገር ግን ስለ ክርስቶስ አትናገሩም፣ አትመሰክሩም፣ አትሰብኩም ተብለው አታምኑም ተብለው በመጋዝ ተቆርጠው አንገታቸው ተቆርጦ ተገርፈው በእሳት ተቃጥለው አመድ ትቢያ ሆነው ይህ ሁሉ ሰማዕትነት የከፈሉ አሉ። ለምሳሌ ቅዱስ ጊዮርጊስ።
ጊዮርጊስ።
ጎበዝ። ትጨምርልኛለሽ?
አርሴማ ግን በአይኗ አልነበር?
አርሴማ ቅድስት ምን ትባላለች እሷ? ሰማዕት። ጎበዝ ነሽ በጣም። እሺ ትጨምርልኛለሽ?
አሁን አልችልም።
እሺ ይህ ይበቃሻል።
ቆይ ላስብ።
ሌላ ደግሞ ጻድቃን የሚባሉ ደግሞ አሉ። እነዚህ ደግሞ በጸሎት በስግደት በጾም ጸባ አጋንንቱን ግርማ ሌሊቱን ከዓለም ርቀው በተለይ ደግሞ ከሰይጣን ጋር ታግለው ራሳቸውን አሸንፈው ራሳቸውን ለክርስቶስ ሰጥተው ሲታገሉ ሲጋደሉ የኖሩ በበረሃ በገዳም የኖሩ ጻድቃን ይባላሉ። ከነዛ መካከል
አንድ ልንገርህ።
እሺ።
ወይኔ
ጠፋሽ። መኮረጅ አይቻልም።
አላውቅም።
የዓለም ብርሃን ናቸው። አንቺ ከፊት ያለውን ሙይ።
አቡነ
የዓለም ብርሃን ናቸው፣ ይኸው ለዘላለም ያበራል ስራቸው፣ ይኸው ለዘላለም ያበራል ስራቸው፣ ያበራል ማን ናቸው?
ስራቸው። አቡነ
የለም።
ቆይ፣ አቡነ አረጋዊ።
አቡነ አረጋዊም ጻድቅ ናቸው። ግን አሁን ያልኩት ግን ገብረ መንፈስ ቅዱስ። ረሳሻቸዋል። እሺ አንድ ደግሞ ዘምርልሻለሁ። አሁንም መልሱን ታገኘዋለሽ። አንቺ ነሽ የምትሞየው።
ግን ካላወቁስ?
ገድሉ ታምራቱ እጅግ ብዙ ነው፣ ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ
ተክለ ሐዋርያት።
ማን ነው?
ተክለ ሐዋርያት።
አባ
ተክለ ሐዋርያት አላውቅም።
ተክለ ሃይማኖት። አቡነ ተክለ ሃይማኖት ምን ይባላሉ? ጻድቅ። ስለዚህ አሁን ከጻድቃን ስንት ጠራ? ሶስት ጠራ። ማን ማን? ገብረ መንፈስ ቅዱስ
እና አቡ
ተክለ ሃይማኖት አቡነ አረጋዊ።
እና
እዛ አለ አይደለ? ስዊድን ተክለ ሃይማኖት አለ አይደል?
አዎ።
እሺ፣ እዚህ ጋር መተሽ እዚህ ከሚኖሩት ህፃናት ምን አየሽ? ከዛ ከተለያየ ህፃናት ከእናንተ ሀገር ካሉ ወጣቶችና ህፃናት እዚህ ያሉ ወጣቶችና ህፃናት ምን አየሽ?
እኔ አሁን የራሴን ነው የምነግረው። አሁን እኔ ያየሁት መቼ አዎ ቅዳሜ እኔና እናቴና አክስቴ ወደ የት ነበር?
እሺ።
ወደ ፉልሃ ፉል መድኃኒዓለም ነው። ፉልሃ መድኃኒዓለም ልንሄድ ነበር ልጠመቅ፣ ግን ዝግ ነው አሉ።
ፍልውሃ መድኃኒዓለም
ከዛ በኋላ እናቴ ደግሞ ዛሬ መቄዶንያን ብታይ ጥሩ ነው ብላ ከዛ እዛ ሄድኩኝ። ከዛ እዛ ሄጄ በጣም ያመሙት አንድ ወንድ አለ፣ ምላሱ ማውራት አይችልም። በጣም ያሳዘነኝ እና መዓት ትልልቅ ሰው ናቸው፣ ግን ፓምፐርስ ያደርጋሉ። በጣም ነው ያሳዘነኝ እና እሱም ሙላ አይቼ አሁን እዛ ሀገር እዚህ መሄድ እፈልጋለሁ። እዚህ ለምን እኔ አልፈልግም እዚህ መሄድ እዚህ ጋር ይላሉ ማለት ነው እዛ ሀገር። እኔም እላለሁ እውነት ለመናገር ግን አሁን መቄዶንያን ሳይ በጣም ነው ያዘንኩት። እነሱ ራሱ እዛ ነው የሚኖሩት፣ ማውራት አይችሉም። እነዚህ ያመሙት አሉ። እኔ ራሱ መሄድ ራሱ በጣም ጥሩ ነው እና እዛ ኖሬ ራሱ ኢትዮጵያ መምጣት ሌላ ሀገር ራሱ መሄድ በጣም ደስ ብሎኛል። እና በጣም ነው ያዘንኩት ያናው ጊዜ መቄዶንያ ሄጄ እግዚአብሔር ሆይ አግዛቸው ነው ያልኩት። በጣም ነው ያሳዘኑኝ። ግን
ትጸልያለሽ? መቼ መቼ?
ማታ ምግብ ስበላ እና ጠዋት።
ጠዋት። ምንድነው
ቅዳሴ
ታስቀድሻለሽ? ምንድነው የምለሽ የምትጸልዪው? መጀመሪያ ስትጀምሪ ምንድነው የምትይው?
በስመ አብ
አልሽ። ከዛስ?
ከዛ በኋላ ልንገርህ መጀመሪያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እኮ ንገሪኝ እንዴ።
በስመ አብ ወወልድ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብዬ አትብ ገጽየ ወኩለንታየ በትምህርተ መስቀል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወትማጸን ከደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምየ ማርያም ጽዮን ለዓለመ ዓለም።
ይሄ ትልቅ ጸሎት ነው። እናትሽን አባትሽን ለነ ቤተሰብ አጸልይም?
እጸልያለሁ።
ምን ትያለሽ ስለ እናት ስትጸልይ?
እናቴን አድንልኝ፣ አግዛት፣ የሚያማት ቦታ አድናት፣ አባቴንም
ያን ያመማ ጊዜ ነው። እሺ፣ አሁንስ?
አሁንም ትንሽ እግሯን እነዚህ ነው
ያማታል።
ከዛ በኋላ ወንድሜን ጠብቅልኝ እግዚአብሔር ብዙ እንዲመጣ ከእግዚአብሔር ጋር እንዲሆን እና እህቴንም ጠብቅልኝ፣ ትንሿ የተወለደችም ጠብቅልን፣ እኔንም ጠብቅልኝ፣ በትምህርቴ ሁሉንም ቤተሰቦችን ጠብቅልኝ እግዚአብሔር ሆይ ዓለሙን ጠብቅ፣ አሜን።
በቃ በጣም ደስ ይላል። ይህ ትልቅ ጸሎት ነው። ከአንቺ አልፎ ቤተሰቦችሽን ከዛ በመላ ዓለም ያሉትን ጓደኞችሽን ስለ ትምህርትሽ አምስተኛ ክፍል ነሽ? ስንተኛ ነው የምትወጪው?
አይናገሩም።
አይናገሩም ማለት በጣም ነው የሚገርሙት። ውጤትሽ ግን ጎበዝ ነሽ አይደል? እዛ በብዛት ጓደኞችሽ ምንድን ናቸው? ሀበሻ አለ ወይስ ስዊድሾች ናቸው?
ከተለያየ ሀገር ነው።
የሀገር የመጡ ናቸው። አንቺ ግን ጓደኛ ምን አይነት ነው? ጓደኛ friend በጣም
አንድ ሲዶና የምትባል እና እሷ ከኤሪትሪያ ናት የምትመጣው።
ኤርትራዊት ነች።
እኩል ነን።
ስለዚህ ሁለታችሁም ሀበሻ ናችሁ። ትችላለች። በ Swedish ነው የምትግባቡት ወይስ በአማርኛ ወይ በትግርኛ?
እሷ Swedish አማርኛ አትችልም።
አትችልም። ትግርኛ ግን ትችላለች።
ትንሽ።
በጣም አመሰግናለሁ። እዛ በ live ነበረ ያገኘሁሽ።
ኤልዳና እንኳን ደህና መጣሽ በድጋሚ።
እንኳን አብሮ መጣክ።
እሺ።
ባለፈው ምስክርነት ስትሰጪ ዛሬ ደግሞ በአካል ቋንቋዬነሽ ሚዲያ ስቱዲዮ መጣሽ ከእናትሽ ጋር። ዛሬ ደግሞ ብቻሽን ጋበዝኩሽ። እንግዲህ መቼ ነው የምትመጡ? ከዚህ ስትመጡ ደግሞ ያኔ ከፍ ብለሽ ደግሞ ትመጫለሽ። ከ2 ዓመት በኋላ ከመጣሽ ትልቅ ሴት ሆነሽ ነው የምትመጪው። ይሄንን አሁን ብዙ ሰው ያየዋል። የምትመክሪው ካለ እስኪ ምክር፣ የቀረ ምክር ካለ።
ልጆች አትምቱ።
አንድና አንድ ምክርሽ እሱ ነው። በጣም አመሰግናለሁ። እንጀራ ግን አትወጂም የሚባል ሰምቼ ነበር። እዚህ ከመጣሽ በኋላ ምንድን ነው ብዙ እንደዚህ የምትወጂው?
አዎ። ዳቦ።
ዳቤ ዳቤ ነው ዳቦ?
ዳቦ።
ገዳም ስትሄጂ ምን በላሽ?
እንጀራ።
ገዳም እንጀራ ከምንድን ነው የሚሰራው? ሊጥ ነበር ያልሽኝ ባለፈው።
አዎ። ምን ነበር? ከጤፍ ነው።
አጥንተሽ መጣሽ ማለት ነው። አሁን ባለፈው ግን X ገብቶብሽ ነበረ። እሺ አንድ መዝሙር ዘምሪ።
ሰላም ለኪ።
እሺ።
ስንሰግድም ለኪ ማርያም እምነ ናስተበቍዐኪ እማርዌ ነሃዊ ከማኅፀነ ብኪ በእንተ ሐና እምኪ በጥያቄ አቡኪ ማህረነ ዮም ማህረነ ዮም ማህረነ ዮም ድንግል አቡኪ።
ወኢያቄም ባርኪ።
ባርኪ።
እንዳንቺ እዛ ጋር ያሉ ህፃናት ወይም ወጣቶች እዚህ ኢትዮጵያ መጥተው አንቺ ያየሽውን ነገር እንዲያዩ ምን ትያቸዋለሽ? እስኪ መልእክት አስተላልፊ እስኪ።
እኔ እዛ ሄዳችሁ መቄዶንያን እንድታዩ ፈልጋለሁ። ገዳሞቹን እንድታዩ፣ ቤተ ክርስቲያንም እንድትሳለሙ።
አመስግኑ፣ እግዚአብሔር አመስግኑ።
አዎ።
አገራችሁንና ደግሞ ቤተክርስቲያን ገዳም ተሳለሙ። ጸበል።
እግዚአብሔር ለእናንተ ብሎ ነው የሞተው፣ ለኛ ለሁላችን።
በሚቀጥለው ጊዜ ለመገናኘት ያብቃል።
አሜን።
ሰላም ሁኑ።
አሜን።
እስኪ አነሳስቶ አስጀመረ።
በስመ አብ።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ምስጋና ይሁን ለአብ
አሜን። ለወልድ ለመንፈስ ቅዱስ አሐዱ አምላክ
ለዘላለሙ አሜን። የማትጠብቁት እጅግ ደግሞ ደስ የሚል ቦታ ልወስዳችሁ ነው። እግዚአብሔር ፈቅዶ ሁላችንም ሁላችሁም እዚያች ቦታ ላይ ብትቆሙ ብታዩት የሁሉ ደስታ ነው። ሀገር ኢየሩሳሌም እኛ ኢትዮጵያውያን የአባቶቻችን በረከት ይድረሰንና በቅድስት ሀገር ኢየሩሳሌም 7 ገዳማት አሉ። ስለዚህ ኤላ ኮቴት አስጎብኚ ድርጅት እንዲሁም ቋንቋዬነሽ ሚዲያ አንድ ላይ በመሆን 3 ጊዜ ጉዞችን አዘጋጅተን ቀጣይ ያሉትንም ጉዞችን እንዲሁ እየተዘጋጀ ነው። ለልደት ከመስቀል ጀምሮ እነዚህን መጻሕፍት እንደደረሱልን ወደዚያ ቦታ ላይ ልንወስድ ነው። ሰባት ገዳማት አሉን። ቤተልሔም ኢየሱስ፣ ጎልጎታ ላይ ቅዱስ ሚካኤልና መድኃኔ ዓለም አባታችን፣ አልዓዛር አቡነ ተክለ ሃይማኖት፣ እዛው ኢየሩሳሌም ደብረገነት ቅድስት ኪዳነ ምሕረት፣ ኢያሪኮ ቅዱስ ገብርኤል እንዲሁም ደግሞ ቅድስት ሥላሴ። ለነዚህ ለሰባቱም ገዳማት የብራና መጻሕፍት ቋንቋዬነሽና ኤል አኮቴት አንድ ላይ በመሆን እናንተን ለበረከት አሳትፎ እነዚህን ሰባት መጻሕፍት ይዘን ተዘጋጅተናል። የሚያስፈልጉንን መጻሕፍት ታምረ ኢየሱስ፣ ታምረ ማርያም፣ ድርሳነ ሚካኤል፣ ድርሳነ መድኃኔ ዓለም፣ ድርሳነ ገብርኤል፣ ገድለ ተክለ ሃይማኖት፣ ድርሳነ ኪዳነ ምሕረት ይሆናሉ። በዝርዝራቸው ሁላችሁም የምትፈልጉትን በማስመዝገብ ክርስትና ስማችሁ መጨረሻ በሁሉም መጻሕፍት ላይ ተጽፎ ስማችሁ ወደ ቅድስት ሀገር ኢየሩሳሌም እንድትሄዱ ይህን የበረከት ጥሪ እናስተላልፋለን። ለሶስት መጻሕፍት 15 15 ሺህ ብር ነው የምትልኩት። ተአምረ ኢየሱስ፣ ተአምረ ማርያምና ገድለ ተክለ ሃይማኖት ናቸው። ሌሎቹ ድርሳነ ሚካኤል፣ ድርሳነ መድኃኔ ዓለም፣ ድርሳነ ገብርኤል፣ ድርሳነ ኪዳነ ምሕረት እነዚህ 10 10 ሺህ ብር በመላክ ትሳተፋላችሁ። እንግዲህ ከዚህ ሰዓት ጀምሮ ወደ ቅድስት ሀገር ኢየሩሳሌም በእግራችሁ እስክትሄዱ ድረስ በመንፈስ ስማችሁ ተጽፎ እዚያች ቦታ ላይ በሰማይም በኢየሩሳሌም ስማችን እንዲጻፍ በዚች ባለችው ቅድስት ሀገር ኢየሩሳሌም እንሄዳለን ማለት ነው። ስለ ሁሉም ነገር እግዚአብሔር ስሙ የተመሰገነ ይሁን።